ተነሳች ልጅቱ ተጓዘች ከኔው ነው አዳሯ፣ ይታያል ባቡሩ ባቡር ያውላ ባቡር ከድሬ ልትመጣ ልታይ ከሞቀው ሀገሯ፣ ከድሬ ልትመጣ ልታይ ከሞቀው ሀገሯ። ከድሬ ስትወጣ ሰው ተከተላት አዲስ ወዳጅ እንጂ ስጋም ዘመድ የላት። ድሬ ብታስተውል ወደ ድሬ ዳዳ ያለኔ ምሳታ የድሬዋ እንግዳ።
ሰላም። ምንድን ነው? ጮሁ በእሑድ ምድር። እንዴ እማማ ምን ሆኑ?
ወረወሩልህ።
ወረወሩ?
ወረወሩ።
ምን?
መቼም ሎሚ አልልህም።
እና?
እንዴ ይኸዋ።
ወይዘሮ ኤልሳ ሲልቫን ይባላሉ። ኳስ ነው የወረወሩት። በ105 ዓመታቸው የሚኖሩት በቴክሳስ አሜሪካ ነው። ከቴክሳስ ዩኒቨርሲቲ በሂሳብ ትምህርት ተመርቀዋል።
The University of Texas in Austin.
የሂሳብ መምህርም ነበሩ። ከዛ ጡረታ ሆኖ ቤት መቀመጥ ሲመጣ ከሁለት ነገሮች ጋር ጥብቅ ወዳጅ ሆኑ። ቴሌቪዥን ከማየትና ከልጃቸው ልጅ ጋር ከመጫወት።
ሌላስ?
አሁን ቀንደኛ የቤዝቦል ወዳጅና የሬንጀርስ ክለብ ደጋፊ ናቸው።
የቤዝቦል ፍቅራቸውን አይቶ
የልጃቸው ልጅ ታዲያ ይህን አደረገላቸው።
Elizabeth Sullivan, 105 years young, Buzz.
የሚደግፉት የእርጅና ወራት ክለባቸው በሚኖረው አንድ ጨዋታ ላይ
ኳስ ወርውረው ጨዋታውን እንዲያስጀምሩ
ስትራፖ የጡንቻ መሸማቀቅ እንዳይዛቸው ልምምድ እያደረጉ ነው። ከልምምድ በኋላ በቀን ሶስት ሶስት ጠርሙስ አረንቻታ ይጠጣሉ።
ሻይና ቡና እኮ ጠጥተው አያውቁም።
ኧረ ስኳር ይዞታል ቢባሉ
ለሞታታ ይግደለኝ
የሁል ጊዜ መልሳቸው ነው። አሁን ቀኑ ደረሰ። እማማ ሎሚ የምታከለዋ ኳስ ያሎሎ ድንጋይ ሆኖባቸዋል።
ባይሆን ነው የሚገርመው።
እርጅና
ብቻህን
ግን እኮ
እኮ ዓላማቸውን አሳክተዋል።
እኔስ ምን አልኩኝ? ምንድን ነው? ጮሁ በእሑድ ምድር።
አረንቻታ ተከፍቶላቸው ነው።
Can I have a drink of it now?
የእናት ፋንታ እንጠጣ አይሉም እንዴ?
በሉ ጠጡ ማማ።
ምን ውስጥ ገባች ይባላልሽ? ምን አይነት ጉድ ነው እናንተው! ወይም ጥሎሽ እኮ ነው እንዲ ጉድ እኮ ነው እንዴ!
እዚች ጋር ያስቀመጥኳት አንዲት ወረቀት ነበረች። ምንድን ነው? ሁሉም ነገር ተዝረክርኳል።
እባክህ ዝርክርክ ብሏል።
አንተ ደግሞ ብቻህን ትተክዛለህ። ምን ሆነሃል?
ምን ላድርግ እባክህ፣ እጠብቃታለሁ። ይኸውልህ ስንት ጊዜ መሰል፣ ስንት ደቂቃ፣ ስንት አልመጣችም። ሰው እንዴት
ትመጣለች፣ ትመጣለች።
ምኑን መጣችው? ሰው ሳይበላ ሳይጠጣ 9 ሰዓት ድረስ ይጠብቃል
ግድ የለም ትንሽ ታገስኩኝ። ትመጣለች፣ ጠብቃት።
ወይ መድኃኒዓለም፣ የሚገርም ነገር እኮ ነው እናንተው፣ ጉድ ነው። እንዴ እምን ውስጥ ሄደች ይባላል። እሺ ሰውየው በጤናው አይደለም እንደዚያ የገጠመው። ከላይ ቤት ታይ ቤት ስትያገኝ አገኝ ጅብ አህያ ለምዷል ቷንችና ያርገኝ አለ። ጉድ እኮ ነው፣ ጉድ ነው። ይህንን ለእኔው ይሆን እንዴ የተወችው? ይህን ብላው ማለቷ ይሆን?
ምን ሆንክ ጋሽ ተስፋዬ? ምንድን ነው? ምን ጉድ ነው? ምንድን ነው ጋሽ ተስፋዬ? ምን ሆንክ?
ምን አውቃለሁኝ። እሷኑ ሳስብ ድንገት ጉሮሮዬ ላይ ውትፍ አለ። የጻፈችው ወረቀት ነው መሰለኝ እንዲህ አደረገኝ። ይኸውልህ።
ምን የሚያሳዝን ነገር ነው። ትመጣለች ብዬ
እኔ ምን አውቃለሁኝ?
እስቲ አሁን ደግሞ ስለ አፍሪካዊ ወንድሜ ስለዚህ ግብፃዊ ላጫውታችኋ። 10 ዓመቱ ላይ ነበር አደጋው የደረሰበት። የሚወደውን ቴኒስ ለመጫወት አልችልም አላለም። በሕይወት አኗኗር ችግር ብልሃትን ሲወልድ እንደዚህ ነው። ኢብሮ እንደ ዕድል ሆኖ ከስመጥር ተጫዋቾች ጋር ተጫውቷል። ቆይ ድንገት ኳስ ብትወድቅስ? እንደዚህ ያነሳታላ። ምን ችግር አለ? ቀስ ብለህ ጣላት። አንበሳ። እስቲ አሁን በአፍ ግጠመው። ኧረ በቃ ተው፣ ይከብዳል። ተመልካቾች፣ በአፉ የሚጫወት ወንድም ኢትዮጵያዊ አጋጥሟቸው ያውቃል? ይኸው ተመልካቾች፣ ሁለቱ አፍሪካውያን ግብፃዊውና ኢትዮጵያዊው ተመሳሳይ ችሎታ አላቸው። ሁለቱንም በአፋቸው ሲጫወቱ አየን። ደግሞም ከአፍሪካ ወጣ ስንል እንደዚህም አይነት ቀልድ የሚመስል የአፍ ጨዋታ አለ። እንግዲህ መኪና ሊነዳ ነው።
What is going on?
የእጅ ፍሬን ልቀቅ። የእጅ ፍሬን።
Hey, what's going on with this?
የእጅ ፍሬን ልቀቅ ነገርኩህ እኮ አይደል እንዴ?
Oh.
አይዞ፣ ምን ዶሮ ናት። አይዞ፣ ሂድ ሂድ ሂድ። እንዴ አንተ ነህ እንዴ የምትጮኸው? እሺ ፍሬን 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 ያዝ። ተመልካቾች፣ እሱ ደግሞ ሌላ የአፍ ችሎታ ያለው ወጣት ነው። እኔማ አንተ የሸወድከኝ መስሎኝ ነበር፣ ግን አይደለም። እሺ ቆይ ሙዚቃ ለቀቅ ላድርግልህ። እሺ በል በል። አንዴ ላቋርጥ።
Small puppy.
ውሻን ረሳከው። ውሻ ተረስቷል። አንተ አየክ አይደል? አሁን ወደሚቀጥለው ዝንቅ ንዳው።
All right.
ተመልካቾች፣ እችን እንግሊዛዊ የሚያገባ ሰው ጠፋ። የቀረባት ሁሉ ይሸሻታል። አመሏ በጣም ሸጋ ነው። ሙያ ቢባልም ምስጉን ነች። በእርግጥ ዶሮ ስትገነጥል አላየኋትም። ለምን ይዋሻል? እንደ ድሮ እንደ ጥንቱ እንደምትኖር ግን ይህን አውቃለሁ። ባል የሚያሸሽባት ይሄ ነው። በቃ እንደ ድሮ መኖሯ ብቻ፣ ሌላ ምንም አይጎላትም። የምትለብሰው የድሮ፣ የምትተኛው በድሮ፣ ድስቷ፣ ጌጣጌጧ የድሮ፣
The house and they walk in and think, oh,
የምተነፍሰው ብቻ ነው ያሁን። ከእነዚህ ውጭ ያሉ ነገሮቿ በሙሉ የዘንድሮ አይደሉም፣ የድሮ ናቸው።
ጆዋና ፍራንሲስ የዘመኑ ሰው ሆና እንደ 1940ዎቹ መኖሯ ቀልብ ይስባል። ይኸው በ1940ዎቹ መጨረሻ አካባቢ ተመልካቾች እንግሊዝ ከጀርመን ጋር ጦር ለመግጠም ትዘጋጅ ነበር ይለናል ታሪክ። እያንዳንዱ እንግሊዛዊ ታዲያ ራሱን ከጀርመን የአየር ጥቃት መጠበቅ ነበረበት። ለምሳሌ አውሮፕላን ቦምብ ሲጥል ወደ መደበቂያ ቦታዎች ግቡና ተሸፈኑ ይባል ነበር ለህዝቡ።
When you hear the sirens or anti-aircraft guns, you must get under cover at once. You must not stand staring up at the sky. That's the most dangerous thing to do.
እንዲህ አንጋጠው ያዩ ነበር እንዴ የቦምቡን አወራረድ። አይ ጊዜ አሁን ሰልጥነው። የምን ጩኸት ነው? ወዴት ነው የምትሮጪው ጆዋና?
No crush, no panic. Smoothly and in order they move to their appointed positions, march out into the open, and down into the bomb-proof shelters built for them.
This is my Anderson shelter, keep me safe in the air raids.
ተመልካቾች፣ ይህ ከቤቷ ጀርባ ያለው ራሷን ከቦምብ ጥቃት የምትጠብቅባት ሌላኛዋ መደበቂያ ቦታዋ ነች። እንግዲህ አሁን ያሰራችው ነው። እንደ 1940ዎቹ ነው የምትኖረው ብያችሁ አይደል? ይኸውላችሁ አሁን የሆነ ነገር እየፈጨች ነው። ገንፎ ይመስለኛል። እንዴት ነው፣ ልጅ ሊወለድ ነው ወይስ ባልተገኘ ለሰርግ ዝግጅት? የባል ነገር አይነሳ። ይኸው ጆዋና ጥንታዊነቷን ጠብቃ እየኖረች ነው። ባሎችም ሊመጡ አልቻሉም። አልመጡ አልመጡ። በዚህ ምክንያት ብቻ። ለምሳሌ እሷ የምትኖርበት ቤት ጃኩዚ ነበረው መጀመሪያ ላይ ስገባበት፣ መጸዳጃ ቤቱም እዛው ነበረ። ግን ጃኩዚ ለምኔ ብላ ጃኩዚው ላይ ኮምፐርሳቶ ጭናበት አልጋ፣ በሽንት ቤቱ ፋንታ ደግሞ ጠረጴዛ ነገር አስተካክላ አስቀምጣበት dressing table የመዋቢያ ቦታዋ አድርገዋለች እኮ። እሺ ሽንት ቤቱስ? ውጪ፣ ያው ውጪ። በ1940ዎቹ የእንግሊዞች መጸዳጃ ቤት ውጪ ነበር እንዴ? እሺ እሱስ ምንድን ነው?
Bath I have in front of the fire.
እኔ እናገራለሁ። ቆይ፣ ውሃ ለብ አድርጋ እግሯን የምትዘፈዝፍበት ማስታጠቢያ ነው። እንዲህ አንቺማ እንሶስላ የለም እንጂ በእንሶስላ አድናቂሽ ነኝ። ጆዋና፣ ግጥም አለኝ ላንቺ። እንዲህ ልበላ፣ እንዶድ የለም እንጂ ሳሙናሽም የድሮ ነው። እንዶዴ ቢኖር ጨመቅ ጨመቅ አርገሽ ታጥቢበት ነበረ። ይሄ ሁሉ የድሮ ዕቃሽ መቼ በጀሽና ጆዋና? እኮ በምንስ አጋጣሚ ስልክ ተቀብለው ይደውሉልሽ እና ጅሬ ኦ ስልክ አለሽ እንዴ? የስልኩ ጥሪ የድሮ አይ ኑሮ።
She means it.
እዚህ የዕጣ ቁጥሮች ለሽልማት የቀረቡትን 40 ኢንች ቴሌቪዥኖች፣ የልብስ ማጠቢያ ማሽኖች፣ ላፕቶፕ ኮምፒውተሮች፣ የምግብ ማብሰያ ምድጃዎች፣ ፍሪጆች፣ የሞባይል ቀፎች እንዲሁም የልብስ ካውያዎች ባለዕድል ያደርግዎታል። በሁሉም ቅርንጫፎችና የውጭ ምንዛሪ ቢሮዎቻችን የምንሰጣቸውን የዓለም አቀፍ ሐዋላ አገልግሎቶች ለመጠቀም ዛሬውኑ ፈጥነው ይምጡ። ከልዩ መስተንግዶ ጋር እንጠብቅዎታለን። ዳሽን ባንክ፣ ሁልጊዜም አንድ እርምጃ ቀዳሚ።
የማዕከላዊ ስታቲስቲክስ ኤጀንሲ የስነ ሕዝብና ጤና ጥናት ከጥር 10 እስከ ግንቦት መጨረሻ 2008 በሀገሪቱ በናሙና በተመረጡ ቤተሰቦች ላይ እያካሄደ ነው። በዚህ ጥናት የቤተሰብ አባላት የትምህርትና የጋብቻ ሁኔታ፣ የእናቶች የወሊድና የድህረ ወሊድ የጤና ክትትል፣ የህጻናት ጤናና የስነ ምግብ ሁኔታ፣ የእናቶች ሞትና የሴት ልጅ ግርዛት፣ ጾታዊ ጥቃትና የሴቶች ውሳኔ ሰጭነት ተሳትፎ የሚያሳዩ መረጃዎች ይሰበሰባሉ። ቁመትና ክብደት ይለካል፣ የደም ናሙናም ይወሰዳል። እንዲሁም በሌሎች የጤናው ዘርፍ መረጃዎች ይሰበሰባሉ። መረጃዎቹ የጤናውን ዘርፍ እድገት ለመገምገምና እቅዶችን ለመንደፍ ሁነኛ ግብአቶች ናቸው። በመሆኑም ለጥናቱ የተመረጣችሁ ቤተሰቦች የመረጃዎቹን አስፈላጊነት በመረዳት የኤጀንሲውን መታወቂያ የያዙ የመስክ ባለሙያዎች ለሚጠይቁት ጥያቄ ትክክለኛ መረጃ በመስጠት ትብብራችሁን እንድታደርጉ ኤጀንሲው ጥሪውን ያቀርባል። የማዕከላዊ ስታቲስቲክስ ኤጀንሲ።
ለክቡራን ደንበኞቻችን በሙሉ አንጋፋው የኮንስትራክሽን አጋር ሙገር ሲሚንቶ ፋብሪካ ከፍተኛ የመሸጫ ዋጋ ማሻሻያ በማድረግ አዳዲስ የሽያጭ ጣቢያዎችን በመክፈትና ተደራሽነቱን በማስፋት ደንበኞቹን ኑ አብረን እንስራ ይላል። ምርቶቻችንን በብዛት ለሚገዙ የዋጋ ቅናሽ በማድረግ የባንክ ዋስትና ለሚያቀርቡ የዱቤ አገልግሎት በመስጠት ምርቱን በአዲስ አበባ፣ በሙገር፣ በታጠቅና በናዝሬት አዳማ በሚገኙ የሽያጭ ጣቢያዎቻችንና የምርት ማስረከቢያ መጋዘኖቻችን በሚፈልጉት መጠን አቅርበንልዎታል። ምርቶቻችን በኢትዮጵያ የተስማሚነት ምዘና ድርጅት እንዲሁም በዓለም አቀፍ ደረጃ የተቀመጡ መስፈርቶችን ያሟሉ፣ የጥራት ደረጃቸውን የጠበቁና የደንበኞቻችንን አመኔታ ያገኙ ናቸው። ሙገር ለልማት፣ ልማት በሙገር። በኬሚካል ኢንዱስትሪ ኮርፖሬሽን የሙገር ሲሚንቶ ፋብሪካ።
No one can stop me when I taste the feeling. Nothing could ever bring me down. Nothing. No one can stop me when I taste the feeling. Nothing could ever bring me down.
ስሜቱን እናጣጥም።
በሁሉም ቦታ ሁኔታ ተስማሚ ነው ለኛ።
ኢንዶሚ ለሁሉም ተስማሚ።
Argee kuma kuma, argee kuma, eega horii taate jaalatti namaa. Rabbi malee namni ni jijjiirama ajabaa. Argee kuma, argee kuma kuma, argee kuma ajabaa. Eega horii taate jaalalti namaa. Rabbi malee namni ni jijjiirama ajabaa. Argee kuma. Amarresi cabu numa mijjirama. Amarresi cabu numa mijjirama. Gara ilma namaa torba jijjiirama. Argee akkuma. Har'aaf boru gidduu wanti uffan beekani. Har'aaf boru gidduu wanti uffan beekani. Yookaan qabeenyaatiif bu'aa waan oolani. Argee akkuma, argee kuma kuma, argee kuma. Eega horii taate jaalalti namaa. Rabbi malee namni ni jijjiirama ajabaa. Argee kuma, argee kuma kuma, argee kuma ajabaa. Eega horii taate jaalalti namaa. Rabbi malee namni ni jijjiirama ajabaa. Argee kuma. Gabaan anwa qabu hunduu naaf jaaluma. Gabaan anwa qabu hunduu naaf jaaluma. Har'a horii dabnaan deessuun maluma. Argee yakuma. Yakkaani naaf kadhu yakkaan riski hiru. Yakkaani naaf kadhu yakkaan riski hiru. Si maleen kan bira argaan biraan jiru. Argee yakuma.
Fan beekanii yookaan qabeenyaatiif du'aa waan oolanii argee kuma argee kuma kuma argee kuma dhiiga horii taate jaalalti namaa rabbii malee namni ni jijjiirama ajabaa argee kuma argee kuma kuma argee kuma ajabaa dhiiga horii taate jaalalti namaa rabbii malee namni ni jijjiirama ajabaa argee kuma.
ተመልሰን መጥተናል። የእሁድ መዝናኛችንን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን እየተከታተላችሁ ትገኛላችሁ። ታደለ ሮባ ነበረ ቀደም ሲል የኦሮምኛ ዜማ ያስደመጠን። ቆይታችን ይቀጥላል። እንዲህ በየፕሮግራማችን ጣልቃ ሙዚቃ፣ እንደዚሁም አስደናቂ ያልናቸው መልእክቶች ወይም ዜናዎች ጣል እያደረግን እንቀጥላለን።
ያው ቀደም ሲል ከታደለ ዜማ በፊት፣ ከመልእክቶች በፊት ባልደረባችን ቴዎድሮስ ካሳ ያዘጋጀውን ስለ ቢግ ባንድ ብሔራዊ ቲያትር ያዘጋጀውን ነበር የዳሰስነው። እንግዲህ እንደዚህ አይነት ዝግጅቶች መኖራቸው፣ በተለይም ደግሞ እንደዚህ ትልቅ የሙዚቃ ቢግ ባንድን የመሰለ ነገር መመስረቱ በተለይም ደግሞ ለሀገራችን ሙዚቃ ጉልህ ድርሻ ይኖረዋል ብለን ተስፋ እናደርጋለን።
በርካቶችም በስቱዲዮ ስልካችን እየደወሉ ሀሳብ እየሰጡና አሁንም መደወል ይቻላል። የስቱዲዮ ቁጥሮቻችንን ለማስታወስ ያህል አምስት እዚህ ስላለልሽ ማንበብ ትችላለሽ።
0115538137 የስቱዲዮ ስልክ መስመራችን ነው። ወይም ደግሞ 800 ላይ በአጭር የጽሁፍ መልእክት እየጻፋችሁ ልታደርሱን ትችላላችሁ። ወይም ደግሞ ከቴሌቪዥን በተጨማሪ በኦንላይን መከታተል የምትፈልጉ ebc.et ላይ መከታተል ትችላላችሁ። ፕሮግራሞቻችንን እስከ 12 ሰዓት ድረስ በዚህ መልኩ እንቀጥላለን።
ወደ ዝንቅ ልናልፍ ነው። ወደ ዝንቅ ከማለፋችን በፊት ግን አንድ ለዝንቅ እንዲሆንን የያዝኩት መረጃ አለና ቀጭኔ የምትባል የዱር እንስሳ አለች።
የቀጭኔ አንገቷ በጣም የሚያምር፣
በጣም ረዥም ዘለግ ያለ የሚባል ማለት ነው። የቀጭኔ የቆዳ ቀለም
ምን አይነት ነው እንዳትል፣
ምን አይነት ነው ብትባይ ምንድን ነው መልስሽ?
ለመግለጽ ትንሽ ይከብዳል።
ያው የቀጭኔ ነዋ ትያለሽ።
አዎ።
ቀጭኔዎች ያው ይታወቃል፣ ጀርባቸው ላይ ነጭ መስመር ያለው ሆኖ
ዝንጉርጉር ነገር
ዥንጉርጉር ነገር ሆኖ ቅርጽ አለው። ለምሳሌ ሰሞኑን ኬንያ ውስጥ የተገኘችው ቀጭኔ ግን ትለያለች። እያየዋት ነው። ሙሉ ለሙሉ ነጭ ነች እና በጣም መነጋገሪያ ሆናለች። ባለሙያዎቹ እንዲህ አይነት የቀጭኔ ዝርያ ብዙም አልተለመደም፣ በጣም አልፎ አልፎ ነው የሚገኘው እና በኬንያ ውስጥ የተገኘችው እቺ ቀጭኔም ከሌሎች ከተለመዱት ቀጭኔዎች ጋር በጋራ ሆና ጎምለል ጎምለል ስትል ነው አንድ የጉብኝት ላይ የነበረ የፎቶግራፍ ባለሙያ ያነሳትና ለዓለም ያመጣትና ሰሞኑን መነጋገሪያ ከነበሩት ጉዳዮች መካከል የዚች ቀጭኔ ጉዳይ ነበር።
በጣም ደስ ይላል። ሌሎች እንደዚሁ ሰሞኑን አነጋጋሪ የሆኑ ጉዳዮችን እንደዚሁ በየፕሮግራሞቻችን ጣልቃ ወደ እናንተ የምናደርስ ይሆናል። በቀጣይነት ግን ዝንቅ ወደ እናንተ የሚደርስ ይሆናል። ባልደረባችን አባይነህ ዘውዱ አዘጋጅቶታል። አብረን እንከታተል።
ተነሳች ልጅቱ ተጓዘች ከኔው ነው አደራ ይታያል ባቡሩ ባቡር ያውላ ባቡር ከድሬ ልትመጣ ልታይ ከሞቀው ሀገሯ፣ ከድሬ ልትመጣ ልታይ ከሞቀው ሀገሯ። ከድሬ ስትወጣ ሰው ተከተላት አዲስ ወዳጅ እንጂ ስጋም ዘመድ የላት። ድሬ ብታስተውል ወደ ድሬ ዳዳ ያለኔ ምሰታ የድሬዋ እንግዳ።
ሰላም። ምንድን ነው? ጮሁ በእሑድ ምድር እንዴ! እማማ ምን ሆኑ?
ወረወሩልህ።
ወረወሩ?
ወረወሩ።
ምን?
መቼም ሎሚ አልልህም።
እና?
እንዴ ይኸዋ።
ወይዘሮ ኤልሳ ሲልቫን ይባላሉ። ኳስ ነው የወረወሩት። በ105 ዓመታቸው የሚኖሩት በቴክሳስ አሜሪካ ነው። ከቴክሳስ ዩኒቨርሲቲ በሂሳብ ትምህርት ተመርቀዋል።
The University of Texas in Austin.
የሂሳብ መምህርም ነበሩ። ከዛ ጡረታ ሆኖ ቤት መቀመጥ ሲመጣ ከሁለት ነገሮች ጋር ጥብቅ ወዳጅ ሆኑ።
ቴሌቪዥን ከማየትና ከልጃቸው ልጅ ጋር ከመጫወት።
ሌላስ?
Pudge. Oh, he could put people out.
አሁን ቀንደኛ የቤዝቦል ወዳጅና የሬንጀርስ ክለብ ደጋፊ ናቸው።
የቤዝቦል ፍቅራቸውን አይቶ
የልጃቸው ልጅ ታዲያ ይህን አደረገላቸው።
All right, Elizabeth Sullivan, 105 years young, Buzz.
የሚደግፉት የእርጅና ወራት ክለባቸው በሚኖረው አንድ ጨዋታ ላይ
ኳስ ወርውረው ጨዋታውን እንዲያስጀምሩ
ስትራፖ የጡንቻ መሸማቀቅ እንዳይዛቸው ልምምድ እያደረጉ ነው። ከልምምድ በኋላ በቀን ሶስት ሶስት ጠርሙስ አረንቻታ ይጠጣሉ።
ሻይና ቡና እኮ ጠጥተው አያውቁም።
ኧረ ስኳር ይዞታል ቢባሉ
ለሞታታ የግደለኝ
የሁል ጊዜ መልሳቸው ነው። አሁን ቀኑ ደረሰ። እማማ ሎሚ የምታከሏ ኳስ ያሎሎ ድንጋይ ሆኖባቸዋል።
ባይሆን ነው የሚገርመው።
እርጅና
ብቻህን
ግን እኮ
ዓላማቸውን አሳክተዋል።
እኔስ ምን አልኩኝ? ምንድን ነው ጮሁ በውድ ምድር።
አረንቻታ ተከፍቶላቸው ነው።
Can I have a drink of it now?
የእናት ፋንታ እንጠጣ አይሉም እንዴ?
በሉ ጠጡ ማማ።
ምን ውስጥ ገባች ይባላልሽ? ምን አይነት ጉድ ነው እናንተው! ወይም ጥሎሽ እኮ ነው እንዲሁ ጉድ እኮ ነው እንዴ!
እዚች ጋር ያስቀመጥኳት አንዲት ወረቀት ነበረች። ምንድን ነው ሁሉም ነገር ተዝረክርኳል። ጋሽ ተስፋዬ፣ አንተ ደግሞ ብቻህን ትተክዛለህ።
እባክህ ዝርክርክ ብሏል።
ምን ሆነሃል?
ምን ላድርግ እባክህ፣ እጠብቃታለሁ። ይኸውልህ ስንት ጊዜ መሰል፣ ስንት ደቂቃ፣ ስንት አልመጣችም። ሰው እንዴት
ትመጣለች፣ ትመጣለች።
ምኑን መጣችው? ሰው ሳይበላ ሳይጠጣ 9 ሰዓት ድረስ ይጠብቃል
ግድ የለም ትንሽ ታገስኩኝ። ትመጣለች፣ ጠብቃት።
ወይ መድኃኒዓለም፣ የሚገርም ነገር እኮ ነው እናንተው፣ ጉድ ነው እንዴ! እምን ውስጥ ሄደች ይባላል። እሺ ሰውየው በጤናው አይደለም እንደዚያ የገጠመው። ከላይ ቤት ታይ ቤት ስትያገኝ አገኝ ጅብ አህያ ለምዷል ቷንችን አያርገኝ አለ። ጉድ እኮ ነው፣ ጉድ ነው። ይህንን ለእኔው ይሆን እንዴ የተወችው? ይህን ብላው ማለቷ ይሆን?
ምን ሆንክ ጋሽ ተስፋዬ? ምንድን ነው? ምን ጉድ ነው? ምንድን ነው ጋሽ ተስፋዬ? ምን ሆንክ?
ምን አውቃለሁኝ። እሷኑ ሳስብ ድንገት ጉሮሮዬ ላይ ውትፍ አለ። የጻፈችው ወረቀት ነው መሰለኝ እንዲህ አደረገኝ። ይኸውልህ።
ምን የሚያሳዝን ነገር ነው። ትመጣለች ብዬ
እኔ ምን አውቃለሁኝ።
እስቲ አሁን ደግሞ ስለ አፍሪካዊ ወንድሜ ስለዚህ ግብፃዊ ላጫውታችኋ። 10 ዓመቱ ላይ ነበር አደጋው የደረሰበት። የሚወደውን ቴኒስ ለመጫወት አልችልም አላለም። በሕይወት አኗኗር ችግር ብልሃትን ሲወልድ እንደዚህ ነው። ኢብሮ እንደ ዕድል ሆኖ ከስመጥር ተጫዋቾች ጋር ተጫውቷል። ቆይ ድንገት ኳስ ብትወድቅስ? እንደዚህ ያነሳታላ። ምን ችግር አለ? ቀስ ብለህ ጣላት። አንበሳ። እስቲ አሁን በአፍ ግጠመው። ኧረ በቃ ተው፣ ይከብዳል። ተመልካቾች በአፉ የሚጫወት ወንድም ኢትዮጵያዊ አጋጥሟቸው ያውቃል? ይኸው ተመልካቾች፣ ሁለቱ አፍሪካውያን ግብፃዊውና ኢትዮጵያዊው ተመሳሳይ ችሎታ አላቸው። ሁለቱንም በአፋቸው ሲጫወቱ አየን። ደግሞም ከአፍሪካ ወጣ ስንል እንደዚህም አይነት ቀልድ የሚመስል የአፍ ጨዋታ አለ። እንግዲህ መኪና ሊነዳ ነው።
What is going on?
የእጅ ፍሬን ልቀቅ። የእጅ ፍሬን።
Hey, what's going on with this?
የእጅ ፍሬን ልቀቅ ነገርኩህ እኮ አይደል እንዴ?
Oh.
አይዞ፣ ምን ዶሮ ናት። አይዞ፣ ሂድ ሂድ ሂድ። እንዴ አንተ ነህ እንዴ የምትጮኸው? እሺ ፍሬን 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 ያዝ። ተመልካቾች፣ እሱ ደግሞ ሌላ የአፍ ችሎታ ያለው ወጣት ነው። እኔማ አንተ የሸወድከኝ መስሎኝ ነበር፣ ግን አይደለም። እሺ ቆይ ሙዚቃ ለቀቅ ላድርግልህ። እሺ በል በል። አንዴ ላቋርጥ።
Small puppy.
ውሻን ረሳከው። ውሻ ተረስቷል። አንተ አየክ አይደል? አሁን ወደሚቀጥለው ዝንቅ ንዳው።
All right.
ተመልካቾች፣ እችን እንግሊዛዊ የሚያገባ ሰው ጠፋ። የቀረባት ሁሉ ይሸሻታል። አመሏ በጣም ሸጋ ነው። ሙያ ቢባልም ምስጉን ነች። በእርግጥ ዶሮ ስትገነጥል አላየኋትም። ለምን ይዋሻል? እንደ ድሮ እንደ ጥንቱ እንደምትኖር ግን ይሄን አውቃለሁ። ባል የሚያሸሽባት ይሄ ነው። በቃ እንደ ድሮ መኖሯ ብቻ፣ ሌላ ምንም አይጎላትም። የምትለብሰው የድሮ፣ የምትተኛው በድሮ፣ ድስቷ፣ ጌጣጌጧ የድሮ፣
The house and they walk in and think, oh,
የምተነፍሰው ብቻ ነው ያሁን። ከነዚህ ውጭ ያሉ ነገሮቿ በሙሉ የዘንድሮ አይደሉም፣ የድሮ ናቸው። ጆዋና ፍራንሲስ የዘመኑ ሰው ሆና እንደ 1940ዎቹ መኖሯ ቀልብ ይስባል። ይኸው በ1940ዎቹ መጨረሻ አካባቢ ተመልካቾች እንግሊዝ ከጀርመን ጋር ጦር ለመግጠም ትዘጋጅ ነበር ይለናል ታሪክ። እያንዳንዱ እንግሊዛዊ ታዲያ ራሱን ከጀርመን የአየር ጥቃት መጠበቅ ነበረበት። ለምሳሌ አውሮፕላን ቦምብ ሲጥል ወደ መደበቂያ ቦታዎች ግቡና ተሸፈኑ ይባል ነበር ለህዝቡ።
When you hear the sirens or anti-aircraft guns, you must get under cover at once. You must not stand staring up at the sky. That's the most dangerous thing to do.
እንዲህ አንጋጠው ያዩ ነበር እንዴ የቦምቡን አወራረድ። አይ ጊዜ አሁን ሰልጥነው። የምን ጩኸት ነው? ወዴት ነው የምትሮጪው ጆሃና?
No crush, no panic. Smoothly and in order they move to their appointed positions, march out into the open, and down into the bomb-proof shelters built for them.
This is my Anderson shelter. Keep me safe in the air raids.
ተመልካቾች፣ ይህ ከቤቷ ጀርባ ያለው ራሷን ከቦምብ ጥቃት የምትጠብቅባት ሌላኛዋ መደበቂያ ቦታዋ ነች። እንግዲህ አሁን ያሰራችው ነው። እንደ 1940ዎቹ ነው የምትኖረው ብያችሁ አይደል? ይኸውላችሁ አሁን የሆነ ነገር እየፈጨች ነው። ገንፎ ይመስለኛል፣ ገንፎ ይመስለኛል። እንዴት ነው፣ ልጅ ሊወለድ ነው ወይስ ባልተገኘ ለሰርግ ዝግጅት? የባል ነገር የማይነሳ ይኸው ጆዋና ጥንታዊነቷን ጠብቃ እየኖረች ነው። ባሎችም ሊመጡ አልቻሉም። አልመጡ አልመጡ። በዚህ ምክንያት ብቻ። ለምሳሌ እሷ የምትኖርበት ቤት ጃኩዚ ነበረው መጀመሪያ ላይ ስገባበት፣ መጸዳጃ ቤቱም እዛው ነበረ። ግን ጃኩዚ ለምኔ ብላ ጃኩዚው ላይ ኮምፐርሳቶ ጭናበት አልጋ፣ በሽንት ቤቱ ፋንታ ደግሞ ጠረጴዛ ነገር አስተካክላ አስቀምጣበት dressing table የመዋቢያ ቦታዋ አድርገዋለች እኮ። እሺ ሽንት ቤቱስ ውጪ፣ ያው ውጪ። በ1940ዎቹ የእንግሊዞች መጸዳጃ ቤት ውጪ ነበር እንዴ? እሺ እሱስ ምንድን ነው?
Bath, I have in front of the fire.
እኔ እናገራለሁ። ቆይ፣ ውሃ ለብ አድርጋ እግሯን የምትዘፈዝፍበት ማስታጠቢያ ነው። እንዲህ አንቺማ እንሶስላ የለም እንጂ በእንሶስላ አድናቂሽ ነኝ። ጆዋና፣ ግጥም አለኝ ላንቺ። እንዲህ ልበላ፣ እንዶድ የለም እንጂ ሳሙናሽም የድሮ ነው። እንዶዴ ቢኖረ ጨመቅ ጨመቅ አርገሽ ታጥቢበት ነበረ። ይሄ ሁሉ የድሮ ዕቃሽ መቼ በጀሽና ጆዋና? እኮ በምንስ አጋጣሚ ስልክ ተቀብለው ይደውሉልሽ እና ጅሬ ኦ ስልክ አለሽ እንዴ? የስልኩ ጥሪ የድሮ አይ ኑሮ።
She means it.